ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ አጫጭር ሰላምታዎችን ይዤላችሁ መጥቻለሁ። እነዚህን ሰላምታዎች እንዴት እንደምንጠያየቅ በአማርኛና በእንግሊዝኛ ጽፌ ይዤላችሁ መጥቻለሁ ማለት ነው። እንዴት አድርገን በእንግሊዝኛ መጻፍ እንዳለብንና እንዴት ሰላምታ መቀየር እንዳለብን የምናይ ይሆናል ማለት ነው። የተወሰኑ ናቸው። እነዚህን ለዛሬ እነዚህን ይዤላችሁ መጥቻለሁ ማለት ነው። ብዙ ሲሆኑ፣ አንድ ሲሆን፣ ሴት ሲሆንና ወንድ ሲሆን እንዴት አድርገንስ ሰላምታ እንጠይቃለን የሚለውን እዚህ ላይ የምናይ ይሆናል ማለት ነው። እናንተ ይህን ቪዲዮ እስከ መጨረሻው ማየት ይጠበቅባችኋል። መጀመሪያ ግን ቪዲዮውን ከማየታችሁ በፊት ቪዲዮውን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ ዛሬ ይዤላችሁ የመጣሁት አማርኛ በእንግሊዝኛ እንዴት አድርገን ሰላምታ መቀያየር እንችላለን የሚለውን፣ ሰላምታ መጠየቅ፣ እንዴት አድርገን ሰላምታ መጠየቅ እንችላለን የሚለውን ነው ማሳያችሁ ይሆናል ማለት ነው። Text መጻፍ ሊሆን ይችላል። Text እንዴት መጻፍ እንዳለብን በእንግሊዝኛ ነው። አብዛኛዎቻችን በእንግሊዝኛ ቀለል ይላል እና ቶሎ ፈጥነን ለመጻፍ በእንግሊዝኛ እንዴት አድርገን እንጽፋለን፣ በእንግሊዝኛ ፊደላት ተጠቅመን እንዴት አድርገን እንጽፋለን የሚለውን እዚህ ላይ አብራችሁ የምታዩ ይሆናል ማለት ነው። አጫጭር ሰላምታዎች ናቸው። እነዚህን አብረን እናያለን። እናንተ የትም ሳትሄዱ ይህንን ቪዲዮ አብራችሁ ከኔ ጋር እያያችሁ እንዲሁም ቪዲዮን እያቆማችሁ እየጻፋችሁ እየተለማመዳችሁ አብራችሁ እስከ መጨረሻው አብራችሁኝ ቆዩ። አሁን አብረን እያነበብን እንሄዳለን ወደ ቪዲዮ። እሺ፣ ምን ይላል ይሄ? እ ን ዴ ት እንዴት አደርህ ህዝባር አድርገን ሽን ጨመርናት። ምንድነው ይህ? ምን ማለት ነው? ይሄኛው ህ ስንል የወንድ ነው። እንዴት አደርህ ካል የወንድ ነው። ወንድ ከሆነ እንዴት አደርህ ልንለው እንችላለን። ህዝባር ማለት ደግሞ ወይም ማለት ነው። ወይም እንዴት አደርሽ የሚለያየው በምን ነው ማለት ነው? በህና በሽ ነው። ጾታ የሚለያየው ወንድና ሴት መሆኑን እዚህ ላይ የሚለየው በህና በሽ። ሌላው ተመሳሳይ ነው። ይኸው እንዴት እንዴት ይላል። እዚያ አደር አዩ ይኸው አደር እስከዚህ ተመሳሳይ ነው። ህን ስንጨምር የወንድ ይሆናል። ሽን ስንጨምር ደግሞ የሴት ይሆናል ማለት ነው። ስለዚህ ምን ብለን እንትን ማለት እንችላለን ማለት ነው? እንዴት አደርህ ወይም እንዴት አደርሽ ብለን መጠየቅ እንችላለን ማለት ነው። እስኪ ደግሞ ታች ላይ ደግሞ አሁን በእንግሊዝኛ እንዴት እንደተጻፉ ደግሞ እናያቸው። እንዴት እንደተጻፉ በእንግሊዝኛ ስናያቸው ደግሞ ለምሳሌ E እንደ እ ነው የምትነበብልን ማለት ነው። N ደግሞ እንደ ን ትነበብልናለች። DA እንደ ዴ ነው የሚነበብልን ማለት ነው። T ብቻዋን እንደ ት ትነበብልናለች ማለት ነው። ስለዚህ ይህንን ስናየው ምን ይላል? እ ን ዴ ት እንዴት። ይኸው ከዚህ ጋር ተመሳሳይ ነው። ይህም እንዴት ነው አይደል የሚለው ከዚህ ጋር ተመሳሳይ ይሆናል ማለት ነው። እንዴት። እሺ፣ ቀጣዩን ደግሞ ስናይ እንደ አ የሚነበብልን ማን ነው? A። እንደ ደ የሚነበብልን ደግሞ DE፣ እንደ ር የሚነበብልን R፣ እንደ ህ የሚነበብልን ደግሞ ማን ነው? H ናት ማለት ነው። ስለዚህ ምን ይላል ማለት ነው? አ ደ ር ህ ምን አለ? እንዴት አደርህ ይላል። ከዛ ህዝባር አረግንን ከዚህ ላይ ይኸው ተመሳሳይ ነው። እዚህም ህዝባር አረግነን ከዚህም ህዝባር ምን ይላል ማለት ነው? ደግሞ ለሴት ሲሆን ደግሞ እ ን ዴ ት እንዴት አደርሽ፣ ሴት ሲሆን እንዴት አደርሽ እንላለን። ወንድ ሲሆን ደግሞ እንዴት አደርህ ብለን ማንበብ እንችላለን ማለት ነው። ስለዚህ ከዚህ ላይ የሚለያየው በምንድን ነው? በዚህ ላይ ይኸው እንዴት አደርህ ስንል H ብቻ ናት። ደግሞ እንዴት አደርሽ ስንል ደግሞ CH ነው። ይኸው እንደ የሚነበብልን H ነው። እንደ ሽ የሚነበብልን ደግሞ SH ነው ማለት ነው። በ SH እና በ H ብቻ ነው የሚለያየው እንጂ ሁሉ ተመሳሳይ ከዚህ እስከዚህ ያለው ተመሳሳይ እንትን ያለው ማለት ነው። ተመሳሳይ ነው። ይኸው እንዴት አደር እስከሚለው ተመሳሳይ ነው። እዛ ህ ወይም ሽ ብለን ጾታውን መለየት እንችላለን ማለት ነው። ወንድ ወይም ሴት የሚለውን በዚህ መለየት እንችላለን። Okay፣ ቀጣይ ደግሞ ምን ሊሉ ይችላሉ ማለት ነው? ሁሎችም ሴትም ሆነ ወንድ ተመሳሳይ የሆነ እንትን የሚሰጡ ደህና ነኝ የሚል ነገር መጨመር ይችላሉ። ግን ምን ማለት ይችላሉ ማለት ነው? እ ግ ዚ አ ብ ሄ ር እግዚአብሔር ይመስገን ይመስገን ምን ማለት ይችላሉ ማለት ነው? እግዚአብሔር ይመስገን ማለት ይችላሉ ማለት ነው። ሴቷም ሆነች ወንዱ ማለት ነው። ይህ ምንድነው ምላሻቸው? Okay፣ እስኪ በእንግሊዘኛ ደግሞ ነው ይሄንን በእንግሊዘኛ ፊደል እንዴት ተጻፈ? L ሊወክልን የሚችል E፣ G ሊወክልን የሚችል ደግሞ G፣ Z ሊወክልን የሚችል ZI፣ I ሊወክልን የሚችል ደግሞ A፣ B ሊወክልን የሚችል B፣ ሄን ሊወክልን የሚችል ደግሞ HE፣ ርን ሊወክልን የሚችል R፣ ይን ሊወክልን የሚችል Y፣ መን ሊወክልን የሚችል ደግሞ ማን ነው? ME፣ ስን ሊወክልን የሚችል S፣ ገን ሊወክልን የሚችል GE፣ ንን ደግሞ ሊወክልን የሚችል ማን ነው? N ነው ማለት ነው። Okay፣ በጣም አሪፍ። አሁን ስታዩት ከባድ መስሎ ሊታያችሁ ይችላል፣ ግን በጣም ቀላል ነው። በጣም ቀላል ነው። ልክ ከዚህ ላይ በቃ እዚህ ላይ ያነበባችሁት ይህንን ነው ከዚህ ላይ የምታነቡት። ምን ይላል ማለት ነው? ይሄ እ ግ ዚ ይላል እስከዚህ፣ ይኸው እ ግ ዚ ይላል እስከዚህ፣ ከዛ አ ብ ሄ ይላል እስከዚህ፣ ር እግዚአብሔር ይመስገን። ምን ይላል ማለት ነው? ባንድ ላይ ስናነበው እግዚአብሔር ይመስገን፣ እግዚአብሔር ይመስገን ብለን ማንበብ እንችላለን ማለት ነው። እግዚአብሔር ይመስገን ብለን ማንበብ እንችላለን። Okay፣ ቀጣይ ደግሞ ከዚህ ላይ ምን ይላል? እ ን ዴ ት እንዴት ሰነበታችሁ ሰነበታችሁ ምን ይላል ማለት ነው? እንዴት ሰነበታችሁ። ይሄ ደግሞ ሁለትና ከዚያም በላይ ሲሆኑ ማለት ነው። ሁለትና ከዚያም በላይ ከሆኑ ምን እንላለን ማለት ነው? እንዴት ሰነበታችሁ እንላለን። እስኪ በእንግሊዘኛ ደግሞ በመጀመሪያ በእንግሊዘኛ ስናየው E ን ሊወክልን የሚችል E ነው። N ን ሊወክልን የሚችል ደግሞ N ነው። D ን ሊወክልን የሚችል DE ነው። T ን ሊወክልን የሚችል T ነው። S ን ሊወክልን የሚችል SE ነው። N ን ሊወክልን የሚችል NE ነው። V ን ሊወክልን የሚችል ደግሞ VE ነው። ታን ሊወክልን የሚችል TA ነው። ችን ሊወክልን የሚችል ደግሞ CH ነው። እንደ ሁ የሚነበብልን ደግሞ ማን ነው? HU ማለት ነው። HU። Okay፣ ይህንን ካየን በኋላ ከዛም በኋላ ደግሞ ማንበብ እንጀምራለን፣ እናነባቸዋለን ማለት ነው። ልክ ከዚህ ላይ እንዳነበባችሁት ይህም ተመሳሳይ ነው ማለት ነው። ስለዚህ ይህም ምን እናነባዋለን? እ ን ዴ ት እንዴት፣ ይኸው ከዚህ ላይ ያነበብነው እንዴት፣ እንዴት፣ እዚህ ላይም ተመሳሳይ እንዴት። እዛ ምን ይላል ከዚህ ላይ? ሰ ነ በ ታ ች ሁ ምን ይላል እዚህ ላይ? ሰነበታችሁ። ይኸው ከዚህ ላይ ምን ይላል? ሰነበታችሁ ሰነበታችሁ። ስለዚህ ይህን በአንድ ላይ ስናነባው ምን ይላል? እንዴት ሰነበታችሁ ብለን እናነባዋለን ማለት ነው። ምን እናነባዋለን? እንዴት ሰነበታችሁ። ይህም በተመሳሳይ እንዴት ሰነበታችሁ ብለን ማንበብ እንችላለን ማለት ነው። Okay፣ እነሱስ ምላሽ ምን ብለው ሊሰጡን ይችላሉ? እስኪ ምላሻቸውስ ምን ይሆናል የሚለውን ስናይ ምን ይላል ማለት ነው። ከዚህ ላይ ደና ደና ነን ምን ይላል? ደና ነን፣ ደህና ነን። ምክንያቱም ሰዎች ሁለትና ከዚያም በላይ ናቸው፣ ብዙ ስለሆኑ ማለት ነው። ከዛ ምን ይላል ከዚህ ላይ? እግዚአብሔር እግዚአብሔር ይመስገን ይመስገን ምን ይላል ማለት ነው? ደህና ደህና ነን እግዚአብሔር ይመስገን፣ ደህና ነን እግዚአብሔር ይመስገን ማለት ይችላሉ ማለት ነው። ከዛም በኋላ ይህንን ደግሞ እንዴት አድርገን በእንግሊዝኛ እንጽፋለን የሚለውን እስኪ እንየው። እስኪ ይህንን ስናየው እንደ ደ የሚነበብልን ማን ነው? DE እንደ ደ ይነበብልናል። እንደ ና የሚነበብልን ደግሞ NA ነው። NA እንደ ና ይነበባል። NE ደግሞ እንደ ነ ይነበባል። N ብቻዋን እንደ ን ትነበባለች ማለት ነው። ከዛ E እንደ እ ይነበባል። G ደግሞ እንደ ግ ይነበባል። ZI እንደ ዚ ይነበባል። A ደግሞ እንደ አ ይነበባል። B ብቻዋን እንደ ብ ትነበብናለች። HE እንደ ሄ ይነበባል። R ደግሞ እንደ ር ይነበባል። Y እንደ ይ ይነበብናል። ME እንደ መ ይነበብናል። S ብቻዋን እንደ ስ ትነበብናለች። GE ደግሞ እንደ ገ ይነበባል። N ደግሞ እንደ ን ይነበባል ማለት ነው። ስለዚህ ይህንን ስናነበው ምን ይላል ማለት ነው? ደ ና ነ ኝ ደህና ነኝ ይላል። እንደዚህ ይላል ማለት ነው። ከዛ ቀጣይ ደግሞ እዚህ ላይ ምን ይላል? እግዚአብሔር እግዚአብሔር ይመስገን ይመስገን። በአንድ ላይ ስናነበው እግዚአብሔር ይመስገን ምን ይላል ማለት ነው? ደህና ነኝ እግዚአብሔር ይመስገን ብለን ማንበብ እንችላለን ማለት ነው። ቀጣይ ደግሞ ከዚህ ላይ ምን ይላል? እንዴት እንዴት ሰነበትህ እንዴት ሰነበትህ ወይም ሰነበትሽ። እዚህ ላይ ህዝባር የሚለው እዚህ ላይ ህዝባር ያስቀመጡላችሁ ይህ ምንድን ነው? ወይም ማለት ነው። ስለዚህ እነዚህን ደግሞ ሴት ወይም ወንድ ሲሆን ምን እንላለን ማለት ነው? እንዴት ሰነበትህ ወይም እንዴት ሰነበትሽ ማለት እንችላለን ማለት ነው። ምን ማለት እንችላለን? እንዴት ሰነበትህ ወይም እንዴት ሰነበትሽ እንላለን። የሚለያየው ይህም ይኸው ተመልከቱ። ይህም የሚለያየው እንዴት ሰነበት እስከሚለው ተመሳሳይ ነው። ይኸው እንዴት ሰነበት እስከሚለው ተመሳሳይ ነው። ህን ስንጨምርበት ምን ይሆናል? የወንድ ይሆናል ማለት ነው። ሽን ስንጨምርበት ደግሞ የሴት ይሆናል። ስለዚህ ልዩነቱ በህና በሺ ብቻ ነው እንጂ ሁሉም ተመሳሳይ ነው ማለት ነው። ሌላው ሁሉ እስከዚህ እስከ ት ያለው ተመሳሳይ ነው። ስለዚህ ወንድ ከሆነ እንዴት ሰነበትክ፣ ሴት ከሆነች ደግሞ እንዴት ሰነበትሽ ብለን ማንበብ እንችላለን ማለት ነው። Okay፣ እስኪ ደግሞ በእንግሊዝኛ እንዴት እንጽፈዋለን የሚለውን እስኪ እናየው። ምን ይላል ከዚህ ላይ ደግሞ? L ሊወክልን የሚችል ማን ነው? E ነው። N ን ሊወክልን የሚችል N ነው። D ን ሊወክልን የሚችል ደግሞ DE ነው። T ን ሊወክልን የሚችል T ነው። ሰን ሊወክልን የሚችል ደግሞ SE ነው። ነን ሊወክልን የሚችል NE ነው። በን የሚወክልን ደግሞ ማን ነው? BE ነው። ትን የሚወክልን T ነው። ህን ሊወክልን የሚችል H ነው ማለት ነው። ስለዚህ ከዚህ ላይ ደግሞ ህዝባር ብለን ሺ ብለናል አይደል? ይኸው ከዚህ ላይም ህዝባር ብዬ ሺ ብያለሁ። ስለዚህ SH ደግሞ ሺን ይወክልናል ማለት ነው። SH ሺን ይወክልናል። እንደዚህ አድርገን መጻፍ እንችላለን ማለት ነው። ይህንን አማርኛውን ከዚህ ላይ ያለውን በእንግሊዝኛ ከዚህ ላይ በእንግሊዝኛ ፊደላት ስንጽፈው እንደዚህ አድርገን መጻፍ እንችላለን ማለት ነው። ስለዚህ እስኪ ይህን እናነበው። ስናነበው ደግሞ ምን ይላል ማለት ነው? እንዴት እንዴት፣ ይኸው ከዚህ ላይ የምጻፈው እንዴት እንዴት ሰ ነ በ ት ህ ወይም ሺ፣ እንዴት ሰነበትህ ወይም እንዴት ሰነበትሽ። ይኸው ከዚህ ላይ በተመሳሳይ እንዴት ሰነበትህ ወይም እንዴት ሰነበትሽ ማለት እንችላለን ማለት ነው። ማለት እንችላለን። ሴት ሲሆን ሽን እናደርጋለን። ወንድ ሲሆን ደግሞ ህን እናደርጋለን ማለት እንደ የምትነበብልን ማነች? H ነች። ይኸው ህ H ን አደረግነን። SH ደግሞ እንደ ሺ ይነበብልናል ማለት ነው። እንደ ሺ ይነበብልናል። ስለዚህ ይችን ከልተን ከዚህ ላይ SH ን ስናደርግ እንዴት ሰነበትሽ ማለት እንችላለን ማለት ነው። Okay፣ ምላሻቸውስ እንዴት ሊሆን ይችላል የሚለውን ከዚህ ላይ ስናይ ምን ማለት ይችላሉ ማለት ነው? ደህና ደህና ነኝ፣ ደህና ነኝ። እግዚአብሔር እግዚአብሔር ይመስገን ይመስገን ምን ማለት ይችላሉ ማለት ነው? ደህና ነኝ እግዚአብሔር ይመስገን ማለት ይችላሉ ማለት ነው። ይኸው ወንዱም ከሆነ ሴቷ ማለት የሚጠበቅባቸው ደህና ነኝ። ምክንያቱም ደህና ነን አይሉም። ምክንያቱም እያንዳንዳቸው ስለተጠየቁ ሊሉት የሚችሉ ምንድን ነው? ደህና ነኝ ነው። ደህና ነን ካሉ ሁለትና ከዚያም በላይ ነው ሊሆኑ የሚችሉት። ስለዚህ እነሱ እያንዳንዳቸው ግን ሴት ወይም ወንድ ሁነው አንድ ሲሆን ምን ብለው ይመልሳሉ ማለት ነው? ደህና ነኝ እግዚአብሔር ይመስገን ብለው መመለስ ይችላሉ ማለት ነው። ሴቷም ሆነ ወንዱ እንዲህ ብለው መመለስ ይችላሉ። ስለዚህ ይህን ደግሞ እስኪ በእንግሊዘኛ እንዴት አድርገን መጻፍ እንችላለን፣ በእንግሊዘኛ ፊደላት እንዴት አድርገን መጻፍ እንችላለን የሚለውን ስናይ ደን ሊወክልን የሚችል ማን ነው? DE ደን ይወክልናል። NA ደግሞ ናን ይወክልናል። NE ነን ይወክልናል። GN ደግሞ ኝን ይወክልናል ማለት ነው። E እን ይወክልናል። G ግን ይወክልናል። ZI ዚን ይወክልናል። A ደግሞ አን ይወክልናል። B ብን ይወክልናል። HE ሄን ይወክልናል። R ደግሞ ርን ይወክልናል። Y ይን ይወክልናል። ME መን ይወክልናል። S ደግሞ ስን ይወክልናል። GE ገን ይወክልናል። N ደግሞ ንን ትወክልናለች ማለት ነው። ስለዚህ ይህንን ስናነበው ምን ይላል ማለት ነው? ደህና ነኝ ደህና ነኝ። ይኸው ከዚህ ላይም ደህና ነኝ፣ ደህና ነኝ። ከዛ ምን ይላል ከዚህ ላይ? እግዚአብሔር እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እዚህ ላይ ምን ለማን ነው? እግዚአብሔር እግዚአብሔር ይመስገን፣ ይመስገን፣ እግዚአብሔር ይመስገን ብለን ማንበብ እንችላለን። ስለዚህ ይህንን ባንድ ላይ ስናነበው ደህና ነኝ እግዚአብሔር ይመስገን ብለን ማንበብ እንችላለን ማለት ነው። ደህና ነኝ እግዚአብሔር ይመስገን ብለን ማንበብ እንችላለን ማለት ነው። ስለዚህ ሴቷም ሆነች ወንዱ ሊመልሱት የሚችል ምላሽ ይህ ይሆናል ማለት ነው። ይህ ይሆናል። ግን ሁለትና ከዚያም በላይ ከሆኑ ደህና ነን ነው የሚሉት። አንድ ከሆነ ደግሞ ደህና ነኝ ወይም ደህና ነኝ ብሎ ነው የሚመልሱት ማለት ነው። Okay፣ ዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁን አትርሱ። ኦንላይን መማር ለምትፈልጉ ታች ላይ በማስቀምጥላችሁ ስልክ ቁጥር በ0901 06 81 28 ላይ በኢሞ፣ በቴሌግራም እና በዋትሳፕ በመደወል ትምህርታችሁን መከታተል ትችላላችሁ ማለት ነው። ቀጣይ ደግሞ ሌሎችን ቪዲዮዎች ይዤላችሁ መጣ ይሆናል። እስከዚያው ድረስ መልካም ጊዜ፣ ቸር ሰንብቱ።